ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? እንደምን አድራችኋል? ከማንቸስተር ሲቲው አማካይ ሮድሪ ጉዳት ጋር በተያያዘ አዳዲስ የወጡ መረጃዎችን እንመለከታለን። ሮድሪ እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ ላይመለስ እንደሚችል የሚጠቁሙ መረጃዎች እየወጡ ነው። በእርግጥ በዚህ ሳምንት ተጨማሪ ምርመራዎች ተደርገውለት ትክክለኛ የጊዜው ርዝመት ምን ያክል ከሜዳ እንደሚያርቀው የጉዳቱ መጠን ይፋ ይደረጋል ወይም ይረጋግጣል። ግን አሁን እየወጡ ያሉ የሕክምና መረጃዎች እንደሚጠቁሙት ከሆነ ሮድሪ ዓመቱን ሙሉ ሲቲ ላያገለግል እንደሚችል ነው የሚጠቁመው። ማንቸስተር ሲቲ ሮድሪ በሌለበት ጨዋታ ላይ ይቸገራል በተደጋጋሚ ተብሏል። ማንቸስተር ሲቲ ሮድሪ ዓመቱን ሙሉ የማያገለግለው ከሆነ እንዳለፉት ዓመታት ሁሉ ለፕሪሚየር ሊግ፣ ለቻምፒዮንስ ሊግ፣ ለሌሎች ዋንጫዎች መፎካከር አይችል ይሆን የሚሉ ጥያቄዎችም እየተነሱ ናቸው። ምናልባት እነዚህ ጥያቄዎች ሚዛን የሚደፉ ከሆነ እነዚህን በቁጥር አስደግፈን ለማንሳት ሞክራለሁ። ዛሬ በሊግ ካፕ የሶስተኛ ዙር ጨዋታ በኢቲሃድ ዋትፎርድን ይገጥማል። አንድ ቀን ብቻ ነው ያረፈው፣ ትላንት ብቻ ነው ያረፈው ማንቸስተር ሲቲ። እሁድ እዚሁ ሜዳ ላይ ከአርሰናል ጋር ተጫውቶ 2 አቻ መለያየቱን እናስታውሳለን። ከአንድ ቀን ረፍት በኋላ በሊግ ካፕ ተመልሷል። እንግዲህ በሶስተኛ ዙር ዋትፎርድን የሚገጥመው ተጋጣሚው ቀለል ያለ ቢሆንም በፔፕ ጓርዲዮላ በኩል ብዙ ለውጦች ሊኖሩ እንደሚችሉ ይጠበቃል። በዛኛው ሳምንት አጋማሽም ከኢንተር ሚላን ጋር በተመሳሳይ ጎል ሳይቆጠር አቻ ነው የተለያየውና ሲቲ ባልተለመደ መልኩ ሁለት ተከታታይ ጨዋታዎች ላይ ማሸነፍ ተቸግሯል። እንግዲህ ዛሬ በፔፕ በኩል ብዙ ለውጦች ይኖራሉ ተብሎ ይጠበቃል። ሮድሪ አይኖርም። ኬቨን ደብሩይነ ለአርሰናሉ ጨዋታ ይደርሳል ተብሎ በመጨረሻ ሰዓት ከስብስቡ ውጭ መሆኑን እናስታውሳለን። ዛሬ ይኖራል አይኖርም እስካሁን አሰልጣኙ የሰጠው ማረጋገጫ የለም። ግን ዋናው የማንቸስተር ሲቲ የጉዳት ዜና የሮድሪ ነው። እሁድ 21ኛው ደቂቃ ላይ ከአርሰናል ጋር በነበረ ጨዋታ ሲቲዎች የማዕዘን ምት ለማሻገር በሚዘጋጁበት ሰዓት የሚሻገረውን ኳስ ለመግጨት ሲሮጥ ነው ቀኝ ታፋውን ይዞ የወደቀውና የሕክምና ባለሙያዎች ያደረጉለት የመጀመሪያ ደረጃ እርዳታ ህመሙን አስታግሶ ሜዳ ውስጥ እንዲቆይ አላደረገውም። በማቴዎ ኮቫቺች ተቀይሮ ወጥቷል። እንግዲህ በአመቱ በመጀመሪያ አሰላለፍ ውስጥ ሲካተት የአርሰናሉ ጨዋታ የመጀመሪያው ነበር ለስፔናዊ የ28 ዓመት አማካይ። ከ2024 የአውሮፓ ዋንጫ መልስ ረጅም ረፍት ተሰጥቶታል። ከዛ በኋላ ደግሞ መጠነኛ ጉዳትም ገጥሞት ነበርና በአመቱ በሁሉም ውድድሮች የመጀመሪያ አሰላለፍ ውስጥ ተካቶ ሲጀምር ሮድሪ የእሁዱ ጨዋታ የመጀመሪያው ነበር። እንግዲህ ለባሎንዶር ከታጩት መካከል ነው። የባሎንዶር አሸናፊ ሊሆን እንደሚችልም ብዙዎች ይጠብቃሉ። ምክንያቱም የአውሮፓ ዋንጫን ከስፔን ብሔራዊ ቡድን ጋር አሸንፈዋል። የእንግሊዝ ፕሪሚየር ሊግን ከሲቲ ጋር ከፍ አድርጓል። የዓለም ክለቦች ዋንጫም ሻምፒዮን ነው። እነዚህን ትልልቅ ዋንጫዎች አሸንፏል እና በእጩነት ከተያዙት መካከል ምናልባት ብዙዎች ለነ ጁድ ቤሊንግሃም፣ ለነ ኪሊያን ምባፔ ቅድሚያ ቢሰጡም፣ ለኤርሊንግ ብሮት ሆላንድ ቅድሚያ ቢሰጡም ሮድሪም ከነዚህ ጀርባ ያለ የሚጠበቅ ሌላ ተጫዋች ነው። እንግዲህ ከየካቲት 2023 ወዲህ እሱ ያለበት ቡድን በሁሉም ውድድሮች አልተሸነፈም። ማንቸስተር ሲቲ እና ስፔን ናቸው በዚህ ጊዜ ውስጥ የተጫወተላቸው። ስለዚህ ከ2023 የካቲት ወር ጀምሮ ለስፔን ብሔራዊ ቡድንም ሆነ ለማንቸስተር ሲቲ ተሰልፎ ሲጫወት ቡድኖቹ አልተሸነፉም። ባለፈው ዓመት ማንቸስተር ሲቲ ሮድሪ ሳይኖር ካደረጋቸው ጨዋታዎች የተሸነፈበትን መጠን፣ አጠቃላይ ደግሞ ሮድሪ ሲኖርና ሳይኖር ያለውን የማሸነፍ ንጻሬ ልዩነት ግምት ውስጥ ካስገባን ሮድሪ እስከ ውድድር ዓመቱ መጨረሻ ከሜዳ የሚርቅ ከሆነ ፔፕ ሊቸገር እንደሚችል በደንብ ማንሳት እንችላለን። በሁሉም ውድድሮች ያልተሰለፈው በ9 ጨዋታዎች ብቻ ነው። ሮድሪ ባልተሰለፈባቸው 9 ጨዋታዎች ላይ ሲቲ በአራቱ ተሸንፏል። እንግዲህ አጠቃላይ ከ59 ጨዋታ በሁሉም ውድድሮች ሮድሪ ያልተሰለፈው በዘጠኙ ብቻ ነው። 51 ጨዋታዎች ላይ ተሰልፏል። በእነዚህ እንግዲህ ሲቲ ካሸነፈባቸው 38 ጨዋታዎች በሁሉም ውድድሮች ሲቲ 38 ጊዜ አሸንፏል። ሲቲ ካሸነፋቸው 38 ጨዋታዎች ላይ ያለ ሮድሪ ያሸነፈው አምስቱን ብቻ ነው። 11 ጨዋታዎች ላይ አቻ ሲለያይ በሁሉም ሮድሪ አለ። በአመቱ ሲቲ ከተሸነፈባቸው አምስት ጨዋታዎች መካከል ሮድሪ ሳይኖር የተሸነፈው በአራቱ ነው። እንግዲህ የማሸነፍ መቶኛቸውን ወይም ንጻሬውን ስንመለከት ሮድሪ ያለ 76% ጨዋታዎችን ያሸንፋሉ። ሮድሪ ሳይኖር ደግሞ የማሸነፍ ንጻሪያቸው በጣም ዝቅ ብሎ 56% ብቻ ይሆናል። ይህ የማንቸስተር ሲቲ ቁጥር ሆነ እንጂ በስፔን ብሔራዊ ቡድንም ሮድሪ ሲኖርና ሳይኖር የቡድኑ የማሸነፍ ንጻሬ ከፍታና ዝቅታው በዚሁ ልክ የሚታይ ነው። ባለፈው ሳምንት አንድ አስተያየት ሰጥቶ ነበር። ከኔሽንስ ሊግ ጋር በተያያዘ የውድድሮች መደራረብ ተጫዋቾች ላይ በጣም ከባድ ፈተና እያመጣ ነው የሚገኘውና በቃ ልንል ይገባል የሚል ሀሳብ ሰጥቷል። እንደውም ከ2023 ጀምሮ 50ና ከዛ በላይ ጨዋታዎችን ካደረጉ 14 ተጫዋቾች መካከል ሮድሪ 12ኛ ላይ ተቀምጧል። በዚህ ጊዜ ውስጥ ከ2023 የውድድር ዘመን ጅምር አንስቶ በአመቱ ውስጥ ብዙ ጨዋታዎችን በማድረግ የሚመራው የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ነው። 57 ጨዋታዎች ላይ ተሰልፏል። ሮድሪ 52 ጨዋታዎችን በማድረግ 12ኛ ደረጃ ላይ ይገኛል። እንግዲህ ከ50 በላይ ጨዋታዎችን ያደረጉት አጠቃላይ በፕሪሚየር ሊጉ ከሚጫወቱ ክለቦች ተጫዋቾች መካከል 14 ተጫዋቾች ከ50 በላይ ጨዋታዎችን አድርገዋል እና ከነዚህ መካከል ሮድሪ አንዱ ነው እና የውድድሮች መደራረብ፣ የጨዋታዎች በጣም ፋታ ማሳጣትና በየጊዜ የተለያዩ ውድድሮች ላይ መሳተፍ ሕይወታችንን አደጋ ውስጥ ከቶታል የሚል አስተያየት ሰጥቷል። በይፋ ተቃውሞውን በመግለጽ ቀዳሚው ተጫዋች ነው። እንዳውም ተጫዋቾች strike ማድረግ አለባቸው ወይም ከዚህ ከውድድር መደራረብ ጋር በተያያዘ ተጫዋቾች አድማ መምታት አለባቸው የሚል ጠንከር ያለ አስተያየትም ሰጥቷል። ይሄ የሮድሪ ጉዳይ ብቻ አይደለም። ሁሉንም ተጫዋቾች በተናጠል ብታናግሯቸው ሀሳባቸው ተመሳሳይ ነው እና ውድድሮች ሊቀነሱልን ይገባል። ዋና የእነዚህ ውድድሮች ባለቤቶች ተጫዋቾች እንደመሆናቸው መጠን የተጫዋቾችን ደህንነት እና የተጫዋቾችን ምቾት ቅድሚያ መስጠት ይገባል የሚል ሀሳብም አንስቷል። ተጫዋቾች አዳዲስ የሚጨመሩ ውድድሮችን መቃወም አለባቸውም፣ ድምጻቸውን ሊያሰሙ ይገባልም ሲል ነው መልእክቱን ያስተላለፈው። እንግዲህ የአውሮፓ ቻምፒዮንስ ሊግ እንኳን በአዲስ ቅርጽ ነው የመጣውና እስከዛሬ በምድብ ስድስት ጨዋታዎችን ብቻ ያደርጉ የነበሩ ክለቦች አሁን ስምንት ጨዋታዎችን ነው የሚያደርጉት። የጥሎ ማለፍ፣ የሩብ ፍጻሜ፣ ግማሽ ፍጻሜ ጨዋታዎች እንዳሉ ነው ተመሳሳይ ስለሆኑ ተጨማሪ የእያንዳንዱ ክለብ ላይ የሁለት ተጨማሪ ጨዋታ ቁጥር መጥቷል። እነዚህ የኔሽንስ ሊግ ውድድሮች አሉ፣ የሊግ ውድድሮች አሉ፣ የጥሎ ማለፍ ውድድሮች፣ እነዚህ ሁሉ ተደማምረው በእርግጥ እያንዳንዱ ተጫዋች በተለይ እንደ ሮድሪ አይነት የቡድኑ ቁልፍ የክለቦቻቸው ቁልፍ ተጫዋቾች 50ና ከዛ በላይ ጨዋታዎችን በአመት ውስጥ ማድረግ ይኖርባቸዋል እና ይሄ በጣም አስቸጋሪ ሆኗል። የተጫዋቾች ደህንነት ላይ ከፍ ያለ ችግር እየፈጠረ ነው በሚል ቅሬታውን ገልጿል እና ምናልባት ጉዳቱም ከዚህ የመጣ ሊሆን ይችላል የሚሉ መረጃዎችም ስላሉ ነው እነዚህ ነገሮች ማንሳቴ። ምክንያቱም ለዚህን ያክል ለከባድ ጉዳት የሚዳርገው ንክኪ ከቶማስ ፓርቴ ጋር አልነበረም። ሁለቱ ተጫዋቾች ናቸው ከማዕዘን የሚሻገረውን ኳስ ለመግጨት ሲሮጡ የነበሩትና የያዘው ቀኝ ባቱን ነው፣ የቀኝ እግር ባቱን ይዞ ነው የወደቀው። ግን ቶማስ ፓርቴ ደግሞ በግራው በኩል ነበር የነበረው። እንደው ንክኪ ያለው እንኳን ብንል ፓርቴ በግራ በኩል ነው የነበረው እና ከፓርቴ ጋር በተፈጠረ ንክኪ ያለ መሆኑ እርግጥ ነው እና ከጨዋታ መደራረብ ጋር የተያያዘ ሊሆን እንደሚችል ብዙዎች ገምተዋል። በዚህ ምክንያት ነው እንግዲህ ባለፈው ሳምንት የሰጠውን ሀሳብ ድጋሜ ማንሳቴ። ለማንኛውም እንግዲህ ማንቸስተር ሲቲ ሮድሪ ሲኖርና ሳይኖር የሚኖረው ቅርጽ፣ የሚኖረው የአሸናፊነት ንጻሬ በጉልህ የሚታይ ልዩነት ያለው ነው እና አመቱን ሙሉ ይህንን ስፔናዊ ታታሪ ሰራተኛ የማያገኝ ከሆነ ፔፕ ጓርዲዮላ በሁሉም ውድድሮች ላይ ሊቸገር እንደሚችል በደንብ ግምት መስጠት ይቻላል።